ያለ ጽኑ ጠላት የእንግዳ ወዳጅ የሰው ወዳጅ ተብሎ እንደኖረ ታስተውላላችሁ። የአብርሃምን ጉዞ ከጦረኝነት ወደ ሰላም አምባሳደርነት የቀየረ የመልከ ጼዴቅ ባርኮት የጽድቅ ንጉሥ ነው። ጽድቅ ማለት እውነት፣ ትክክል ማለት ነው። እንደ ሰይፍ ነው። ደግሞም በኋላ የሰላም ንጉሥ ይላል። ሰላም እንደ ጽድቅ አይደለም። ሰላምን ለማጽናትና ሰላምን ለማስቀጠል የሚከፈል ዋጋ አለ፣ የሚጠየቅ ነገር አለ። ሰላም እንደ ጦርነት ቀላል አይደለም። ምናልባት አንዳንዶቻችሁ ሰላም እንደ ጦርነት ቀላል አይደለም ስላችሁ የቱ ነው ቀላል የቱ ነው ከባድ ትሉኝ ይሆናል። ወዳጆቼ ጦርነት ቀላል፣ ነፍጥህን አንስተህ ጫካ መግባት ብቻ፣ ሰይፍህን ከሰገባው መምዘዝ ብቻ፣ በደም ለመስከር አይምሮውን መዝጋት ብቻ ነው። ይልቁንም ደግሞ በወንድማማቾች መካከል ባለ ጠብና ጦርነት መሃል ከውጪ ጠላት ጋር አንደኛውን ድንበር ለማስከበርና ስለ ሀገር ልዕልና የሚከፈል ነገር አለ። ግን ወንድም ከወንድሙ ጋር ለመጋጨት፣ እህት ከእህቷ ጋር ለመጋጨት ትንሽ አለማሰብ ወይንም ደግሞ አለመረጋጋት፣ አለመስከን ብቻ በቂ ነው። እንደ ትንሽ ክብሪት የተለኮሰው ግጭት አገሩን ሙሉ ሊያዳርሰው ይችላል። ወገኖቼ የሰው መልኩ የሚወጣው በሰላም ቀን፣ በጦርነት ቀን ደምግባታችን ራሱ ይቀየርና የምንመስለው አውሬ ነው የምንመስለው። ይህን መስኩ ላይ ያሉት በደም የሰከሩት ቀን ከሌሊት እንዲህ አይነት ህይወት ውስጥ የሚኖሩ ሰዎች ቢነግሯችሁ ይገባቸዋል ከኔ ይልቅ። ግን ጦርነት መልካም አይደለም። እውነት ነው። አብርሃም ከቤቱ የተወለዱትን 318 ሰዎች ብላቴኖች ይዞ ወጥቶ ተዋግቷል። ግን ከብላቴኖቹ መሃል አንድም ሰው አልሞተም የሚል አልተጻፈም። ይዟቸው ሲወጣ ያለው ታሪክ ነው እንጂ የተጻፈው ምን ያህል ተመለሰ የሚለው አይነገርም ለሕዝብ። ስለዚህ መልከ ጼዴቅ ከአብርሃም ጋር ሊገናኝ ግድ ነበረ። እኔ እጸልያለሁ፣ እናፍቃለሁ ከጦር መሪዎቻችን ጋር አምላካዊ እጅ እንድትሆን፣ ቁጣ ቁጣ ከሚለው ሰው ጋር፣ ጥፋት ጥፋት ከሚለው ሰው ጋር አምላካዊ እጅ እንድትሆን፣ ወደ ልብ መመለስ እንዲሆን፣ የጦርነት ታሪክ እንዲቀየር። አብርሃምስ ጠላትን ለመከላከል ነው የወጣው። ግን ብላቴኖቹ ከቤት የወጡ ናቸው። እነሱን ሰውቶ ነው ከተማይቱን ነፃ ያደረገው። በኋላ ግን መልከ ጼዴቅ በሰላም ቡራኬ ባረከው። ወዳጆቼ የሰላም ቡራኬ ምድራችን ያስፈልጋታል። እረፍት ያስፈልጋታል። ክብር ያስፈልጋታል። ወደ ሰላማችን እንሻገር መልእክቴ ነው። መልከ ጼዴቅ በኢየሱስ ክርስቶስ ተመስሎ ይኖር እንደነበረ ታውቃላችሁ። እውነተኛው መልከ ጼዴቅ በእግዚአብሔር ቤት ላይ ለዘላለም የተሾመው ሊቀ ካህናት ኢየሱስ በስጋ ሲገለጥ ሰላም እያለን ነው የመጣው። ሰላሙ ይድረሰን። ሰላም ይዞ ነው የመጣው። እረፍት ይዞ ነው የመጣው። ሰላም ውጫዊና ውስጣዊ ነው። ሰላም የምላችሁ ጥይት ስለማይተኮስበት ከተማ አይደለም፣ ፈንጅ ስለማይፈነዳበት አይደለም። ስለ ውስጥ ሰላም ነው። ከሰው ሁሉ ጋር በሰላም ስለመኖር፣ በጎ ስለማሰብ፣ በጎ ስለመናገር፣ አካባቢን በሰላም አየር ስለመሙላት፣ ስለ ሰላም ስለመዘመር፣ ስለ ሰላም ስለመምከር፣ ምንም ያልተደባለቀበት የእግዚአብሔር ሰላም ይድረሳችሁ። ርቀው ለነበሩት ሰላም፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ ይላል። ኢየሱስ የሰላም አምባሳደር ነው። በተዘጋው ቤት ገብቶ ሰላም ለእናንተ ይሁን ያለ እርሱ የሚሰጠን ሰላም ዓለም እንደሚሰጠን ሰላም አይደለም።
አንዳንድ ጊዜም በጣም በቃ ግልፍተኛ የምትሆኑ ሰዎች በትንሽ በትልቁ የሆነ ነገር ካላነሳው የምትሉ እስኪ ወደዚህ ወደ ሰላም ንጉሥ ተጠጋጉ። መልእክቴ ነው። ወደ ኢየሱስ፣ እርሱ ሰላማችን ነው። ወዳጆቼ፣ በሰው ልጆች ወይንም በፍጥረት ዓለም የህይወት ስርዓት ውስጥ ሰላም ቁልፍ መሳሪያ ነው። ሰላም አልባ ህዝቦች መልካቸው ድህነት፣ ጉስቁልና፣ መጠፋፋት፣ ጦርነትና ስደት ነው። ሰላም የስልጡን ህዝብ ደምግባት፣ ያደጉ ሀገራት የልብ ኩራት ነው። ስለዚህ መልእክቴ እንታረቅ የሚል፣ ከአንገት ሳይሆን ከአንጀት እንታረቅ፣ ይቅር እንባባል። እኔ በግሌ ለዘመናት በወንድማማቾች መካከል እየተንከባለለ ወንድማማቾችን ደም ሲያፋስስ የሰነበተው ክፉ አውሬ እንዲታረድና ኢትዮጵያውያን እንደ ጥንቱ ተዋደውና ተከባብረው የሚኖሩበትን ዘመን ለማብሰር የጦር መሳሪያዎቻችንን በአደባባይ ላይ እንድናቃጥላቸው ራሱ አንዳንድ ጊዜ በውስጤ ይመኛል፣ ይናፍቃል። ልጆች እያለን የትግሬ አምባሻ ሲባል ሰምታችሁ አታውቁ? የወለጋ ቅቤ፣ የጎጃም ማር፣ ነጭ ጤፍ፣ የሲዳሞ ቡና ወዘተ ወዘተ ሲባል ሰምታችሁ ታውቃላችሁ? ምናልባት ይሄ የምናገረው ነገር፣ ዛሬ ማውራው ነገር ከወትሮ ከለመዳችሁት ስብከት ትንሽ ወጣ ያለ ነው። ይገባኛል፣ አውቃለሁ። ይሄን መልእክት ግን ተቀብየው ነው እየነገርኳችሁ ያለሁት። ምድራችን ላይ የምንኖረው እኛ ኢትዮጵያውያን ነን፣ እኛ አበሾች ነን። ሌላ የገባብን የለም። የምንተኳኮሰው እኛ ነን፣ የምንገዳደለው እኛ ነን፣ የምንገፋፋው እኛ ነን፣ ነገሩን የምናቀጣጥለው እኛ ነን። ነገሩ ግን እየበላን ነው፣ እያጠፋን ነው፣ እያወደመን ነው። ሁሉ በማጉረምረም እንደተሞላ ነው። ስለዚህ ነገሩ የሚለወጠውም በእኛ ልብ አማካኝነት ነው። ስለዚህ ልባችን ለሰላም እንዲከፈት ወገኖች፣ ይሄ ከተማውን ብቻ አይደለም፣ አብያተ ክርስቲያናትንም ሁሉ ይመለከታል። አብያተ ክርስቲያናትን ሁሉ ከተማይቱ ውስጥ ያለው በቤተ ክርስቲያን አለ፣ በዘር መከፋፈል አለ፣ ቡድን አለ፣ ሌላ ጥላቻ አለ፣ አመፃ አለ፣ ጽንፍ የረገጠ ነገር አለ። ወገኖቼ፣ መንፈስ ቅዱስ በኃይል እንዲሰራና ትውልዱን እንዲረከበው የምንፈልግ አይነት ከሆነ እየደጋገመ እግዚአብሔር እንደሚነግረን እንድንመለስ ይፈልጋል። እንድንመለስ፣ እርስ በርሳችን ይቅር እንድንባባል፣ የሰላም ንፋስ እንዲነፍስ፣ የሰላም አየር እንዲነፍስ፣ የከፈልነውና የገበርነው ይበቃል፣ ከዚህ በኋላ በቃ እንድንል፣ ወጣቶችም ተነስታችሁ ትውልዱ ሁሉ በቃ አትግደሉን እንድንል፣ አትግደሉን በቃ። አምናለሁ እግዚአብሔር ይሄን መልእክት አየሩ ላይ ያከብደዋል። አትግደሉን ለማለት እንኳን ፈርተን፣ የጥይት ድምፅ አንስማ ለማለት ፈርተን እንዲህ አንቀጥልም። ሁላችሁ ስለ ሰላም ልትዘምሩ፣ ስለ ሰላም ጮክ አድርጋችሁ ልታወሩ አውቃለሁ። ሁሉ በየቤቱ ይጸለያል፣ በየቤተ እምነቱም ይጸለያል ከልብ እንዲሆን። ግን እዛ ጋም የሚወድቀው የሚቆስለው አካል ስለሆነ፣ ወገን ስለሆነ ሀገሬ ይብቃሽ፣ ደም ይብቃሽ፣ ኢትዮጵያ ይብቃሽ፣ በኢየሱስ ስም ይብቃ። ሰሜን ሰላም ይሁን፣ ደቡብ ሰላም ይሁን፣ ምስራቅ ሰላም ይሁን፣ ምዕራብ ሰላም ይሁን፣ መሃል ሀገር ሰላም ይሁን። የጦርነት መናፍስቶች ምድራችንን ለቀው ይሂዱ። ሁለተኛው፣ የመጀመሪያው ወደ ሰላም እንሻገር ነው፣ ወደ እረፍታችን እንሻገር ነው።
ሁለተኛው እግዚአብሔርን ወደ መፍራት እንሻገር። ታላቁ መጽሐፍ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። ወገኖቼ በየስፍራው በእያንዳንዱ ሰው ልብ ውስጥ እየጠፋ ያለው ነገር እንደ ብርቅዬ እንስሳ ኢትዮጵያውያን በማይታሙበት ነገር እየተያዙ ነው። እግዚአብሔርን በመፍራት ይሄ ሕዝብ አይታማም። አሁን አሁን ግን የምናያቸው ነገሮች ይሄ ነገር እየጠፋ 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 እንዳለ ያሳያል። ያቆመን እግዚአብሔርን መፍራት ነው። ያኖረን እግዚአብሔርን መፍራት ነው። የታጠቅናቸው የጥበብ ውጤቶች አይደሉም። ያለን ሰራዊት አይደለም። የህዝባችን ቁጥር አይደለም። እግዚአብሔርን መፍራት ወደ ምድር ይመለስ፣ ወደ እያንዳንዳችን ህይወት ይመለስ። ህዝብ ከቀልቡ ጋር ይሁን። እዚህ ላይ ደግሞ አንድ ደቂቃ ትንሽ ዝቅ ብለን ብንጸልይ ለራሳችን ለእያንዳንዳችን እግዚአብሔርን መፍራት የተወሰደብን ህዝቦች ነን እኛ። ይሄ ከመዘመር ያልፋል ወገኖች። በጣም ደግ የነበራችሁ ኢትዮጵያውያን ሳታውቁት ልባችሁ ጠንክሮባችሁ አያውቅም ወይ? በጣም ቸር የሆናችሁ ሩህሩሆች፣ ያላችሁን አውጥታችሁ የምትሰጡ፣ አሁን አሁን በኋለኛው ዘመን ግን ልባችሁን እየተጠራጠራችሁት አልመጣችሁም ወይ? ወደ ድሮ ይመልሰን፣ ወደ ገርነታችን ይመልሰን። እሱን ወደ መፍራት በቤትም በአደባባይም እግዚአብሔርን ወደ መፍራት፣ እግዚአብሔርን የመፍራት ነገር ወደ ምድራችን ይመለስ፣ ወደ እምነት ተቋሞች ይመለስ። እሱ መፍትሄ ነው የሚሆነው። የእግዚአብሔር ስም የሚዳኘን፣ የእግዚአብሔር ስም የሚያስደነግጠን፣ የእግዚአብሔር ስም ከተጠራ ለድሃ የማንጨክን፣ በእግዚአብሔር ስም ለመጡብን ሽማግሌዎች ደጅ የማንዘጋ፣ ስሙ ተጠርቶማ ብለን ቂማችንን የምንተው ህዝቦች ነበርን ድሮ። እግዚአብሔር ይሄን ነገር ይመልስ፣ ያስደንግጥ። የአምላካችን ስም ያስደንግጥ፣ የእግዚአብሔር ስም ያስደንግጥ። ስለዚህ እግዚአብሔርን ወደ መፍራት እንሻገር። ተባረኩ። ሶስተኛውና የመጨረሻው ሃሌሉያ፣ ስለ ሰላም እንጸልያለን፣ ስለ ሰላም እንመካከራለን፣ ስለ ሰላም እናወራለን። እውነት ነው፣ የተጎዱ አሉ፣ የቆሰሉ አሉ፣ ያለቀሱ አሉ፣ ብዙ ነገራቸውን ያጡ አሉ። ግን እኮ በመጨረሻ ነገሩ የሚዘጋው በይቅርታ ብቻ ነው። ከዚህ ውጭ አለ? የበደለ እንዲክስ፣ የቀማ እንዲመልስ፣ እንደው እግር ላይ መወደቅ ያለበት ወገን ካለ እንኳን እግራቸው ላይ ወድቀን በእውነት ይሄ በሽታ ወደ ልጆቻችን እንዳያልፍ፣ ወደሚቀጥለው generation እንዳያልፍ፣ ኧረ ጌታ ሆይ ጣልቃ ግባ።
አሜን አሜን።
ሰላም ሰላም ወገኖች፣ ሰላም። እነሆ ንጉሳችን በሚደረግበት ቀን ታውቃላችሁ፣ እግዚአብሔር ሶስት መልእክት ሰጥቶን ነበር። አንድ እርቅ በአብያተ ክርስቲያናት በወንድሞች መካከል የሚል ስንቶቻችሁ ታስታውሳላችሁ? ስንቶቻችሁ? ግን እግዚአብሔር ረዳን። በካውንስሉና በአብያተ ክርስቲያናት ህብረት መካከል ሰላም ሆነ። ስለዚህ አባቶች በአንድ ላይ መስራት ጀመሩ ማለት ነው። የጠብ ግድግዳ ወደቀ፣ መጋረጃ ተቀደደ፣ ብዙ የተራራቀ ነገር ደግሞ መቅረብ ጀመረ። አሁንም ለአባቶች መልእክት፣ ለመሪዎች፣ ወጣቶች ቢያጠፉ በተሳሳተ መንገድ ቢሄዱ ከማውገዝና ከማባረር ይልቅ ያ ሰው ወዳለበት መሄድ ጥሩ ይመስለኛል። እነሱም ደግሞ ይቅርታ እየጠየቁ ነገሩን በሌላ ዓይን እያዩት ስለሆነ እንደው ከመራራቅ መጠጋጋት፣ ከመበታተን መሰባሰብ እግዚአብሔር ምሕረት ምድራችን ላይ ያወርዳል።
አሜን።
ያ የጥንቱ የምትሉት የልጅነት የምትሉት አምላክ ይመጣል፣ እንደገና ይመለሳል። ታምራቶች ይሆናሉ፣ ድንቆች ይሆናሉ። የሞተ ይነሳል።
ለምጻም ይነጻል፣ እውር ይበራል። እግዚአብሔር የታምራት ችግር የለበትም። ግን እንታረቅ ባካችሁ። ሁለተኛው እግዚአብሔርን መፍራት፣ ሶስተኛውና የመጨረሻው ይሄን ካደረገን እግዚአብሔር ለዚች ምድር ቃል ገብቶላታል። እሱም ወደ ሀገራዊ መነቃቃት ያስገባታል። ይሄን በድፍረትና በስልጣን ነው የምነግራችሁ። እግዚአብሔር እድሜ ይስጠን፣ እግዚአብሔር ዘመን ይስጠን። ምድር የያዘችውን በረከት የምትተፋበት ዘመን እየመጣ እግዚአብሔር ያደርገዋል። ይሄን የሚጥመውም የማይጥመውም በአይኑ ያያል። ይህን የሚሰራው የአምላክ ክንድ ነው። ጉብኝት ይሆናል ለምድራችን፣ ጉብኝት ይሆናል ለሕዝባችን፣ ጉብኝት ይሆናል ለዚህች ሀገር። እግዚአብሔር በቅርብ ይሄንን ያደርጋል። አንድ ጥቅስ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ላይ ያለውን ታሪክ እነግራችሁና መልእክቴን እጠቀልላለሁ። National revival፣ ብሔራዊ መነቃቃት፣ ብሔራዊ መነቃቃት። እየተዋጋን ብቻ አንቀጥልም። በባህርና በየብስ እየተሰደድን ብቻ አንቀጥልም። ታሪካችን የውርደት ሆኖ አይቀጥልም። እግዚአብሔር ነገሮችን ሁሉ ከምንጫቸው የሚያደርቅበት ዘመን፣ እንደገና ደግሞ የእረፍትና የክብር አየር በምድራችን ላይ የሚለቀቅበት ዘመን ቅርብ ነው። በትንቢተ ሕዝቅኤል መጽሐፍ ነቢዩ ሕዝቅኤልን እግዚአብሔር እንዲህ ሲለው ታነባላችሁ። አጥንቶች በበዙበት ሸለቆ እለፍ የሚል ትእዛዝ ይሰጠዋል። ብዙ አጽም፣ ብዙ የሰው አጽም ቅሪተ አካል ባለበት ሸለቆ እለፍ የሚል ድምፅ በራእይ ያሰማዋል። ለሰማው ድምፅ ታዞ ነቢዩ ሸለቆን ሁሉ አቋርጦ ሲያልፍ በጣም ብዙ አጽሞች አሉ በዛ። እነዛን ሰዎች በመገለጥ ሲያያቸው አንዳንዶቹ እጅግ የተከበሩ የሀገር ሽማግሌዎች፣ የእስራኤል ሽማግሌዎች፣ የጦር ጀነራሎች፣ ካህናቶች፣ ነቢያቶች፣ ወንዶች፣ ሴቶች በአንድ ዘመን ትልልቅ ጀብዱ ለምድራቸው ለእስራኤል የሰሩ ሰዎች ሁሉ እዚህ ሸለቆ ውስጥ ዘመን ገቷቸው ሞተው አጽማቸው አርፈዋል። እግዚአብሔር ለምንድን ነው በዚህ ያመጣኸኝ ብሎ ከራሱ ጋር ይነጋገራል። እግዚአብሔርም እንደዚህ ይለዋል፣ ሕዝቅኤል እነዚህ አጽሞች ቅሪተ አካሎች እንደገና ወደ ሕይወት የሚመጡ ይመስልሃል ወይ ብሎ ይጠይቀዋል። አይ ተመልሰው ወደ ሕይወት አይመጡም እንዳይለው እርሱ ኤልሻዳይ ነው። ደግሞ ይነሳሉ እንዳይለው ትኩስ አጽሞች ብቻ አይደሉም። አንዳንዶቹ አጽሞች ፈራርሰዋል፣ ግማሽ አፈር ግማሽ ተበታትነዋል። አንዳንድ አንዳንድ አጥንት ግራ ገባው። እምነት የሚፈትን እይታ ነው። ከዛ ምን አለ ነቢዩ? እኔ አላውቅም፣ አንተ ታውቃለህ። እስኪ አንተ ታውቃለህ በሉት።
አንተ ታውቃለህ።
አውቃለሁ። የማስተላልፈው መልእክት ለኢትዮጵያውያን ልንገራችሁ፣ በጣም ግራ የሚያጋባ ነው። አሁን ምንድን ነው? ፖለቲካ ነው የሚሰብከን? ወንጌል ነው የሚሰብከን? ምንድን ነው የሚሰብከን? ለመሰባበክ መቆሚያ መሬት ያስፈልጋል። ለመዘመር ሀገር የሚባል ነገር ያስፈልጋል። ወንጌል ወጥቶ ለመስበክ ሰላም ያስፈልጋል፣ እረፍት ያስፈልጋል። ምን እያላችሁኝ ነው? በጌታ በኢየሱስ ስም ሀገር የመውደድ መንፈስ ይምጣባችሁ። ሀገር ማለት የኛ ቤት የህይወት ስርዓት አይደለም። ሀገር ማለት የኔ ዘር የህይወት ስርዓት አይደለም። ሀገር ሁሉ በሁሉ ነው። ሁሉ በሁሉ ነው። እና የሚነሱ ይመስልሃል? ግራ ይገባናል። አሁን ተመልሶ ሰላም ይሆን፣ አሁን ተመልሶ እንዲህ ይሆን ይመስልሃል የሚል ሰው አለ። ግን እሱ ኤልሻዳይ ነው። እርሱ ኤልሻዳይ ነው እና አንተ ታውቃለህ አለው። ከዛ እግዚአብሔር እንደዚህ አለው፣ በእነዚህ አጥንት ላይ ተናገርባቸው አለ። መልእክቱ ይሄ ነው ወዳጆች። ከሰውነት ተራ ወጥተዋል። ህይወት የለም፣ አፈር ነው። ግን ተናገር ያለን እግዚአብሔር ነው። እንናገራለን በኢየሱስ የፈረሱ ቅጥሮቿ እንደገና መታደስ ይጀምራል።
የሞተና ያበቃለት ነገር እንደገና ሕይወት ሕይወት ማለት ይጀምራል። ጉቶ ከተቆረጠ በኋላ ለብዙ ዘመናት ተረስቶ እንዳልነበረ ከውሃ ሽታ የተነሳ ጉቶ እንደሚለመልም ኢትዮጵያ እንደገና ተነስታ ሚሽነሪዎች ወደ ዓለም መላክ ትጀምራለች። የሰላም አምባሳደሮች ወደ ዓለም መላክ ትጀምራለች። ወንጌላውያን ወደ ዓለም መላክ ትጀምራለች። እንግዲህ ተስፋችን ይሄ ካልሆነማ በጣም ተራ ነው ወዳጆቼ። ስለዚህ እግዚአብሔር ምድራችንን እንዲጎበኛት ቃል ተናገር አለው፣ ተናገረ። እኛም ዛሬ እንናገራለን። ተነሽ፣ ክብርሽን ልበሽ፣ እንደገና አብሪ፣ እንደገና አብሪ፣ ስለ ሰላም ዘምሪ። በኢየሱስ ስም ይሄ ደግሞ ይሆናል። ከዛ በኋላ ተነሱ፣ አጥንቶቹ ተገጣጠሙ። ታውቁታላችሁ ታሪኩ። በኋላ እፍ በልባቸው አለ። እፍ በልባቸው እንደገና እንዲጨምሩ፣ እንደገና እንዲለመልሙ፣ ስጋ እንዲደርቡ፣ ቆዳ እንዲለብሱ አለ። እፍ አለ። የመንፈስ ቅዱስ ምልክት ነው። ሰው ተስፋ የቆረጠበትን ነገር እንደገና የሚያለመልም ጰራቅሊጦስ የሚባል አምላክ አለ። መንፈስ ቅዱስ የሚባል ጌታ አለ። በኢየሱስ ስም ይህ ሕይወት በሁሉ ላይ እንዲመጣ፣ መለምለም እንዲሆን፣ መነሳት እንዲሆን፣ ኢኮኖሚው እንዲፈወስ፣ አገልግሎቱ እንዲፈወስ፣ ምድር በሰላም እንድትሆን ይሄ መልእክቴ ነው። ተነሱ አጽሞቹ፣ ስጋ ለበሱ፣ ቆዳ ደረቡ፣ ሰልፍ ጀመሩ ይላል። እንቁም በእግራችን አንዴ ላስቸግራችሁ። ከኛ ዘመን በፊት የነበሩ፣ በእኛ ዘመን ያሉ፣ ከኛ ዘመን በኋላም ለሚመጡት ሁሉ እግዚአብሔርን እንለምነዋለን፣ እንለምነዋለን። ጌታ ሆይ አንተ ቸር ነህ። እንደ በደላችን ሳይሆን እንደ ምሕረት እንደ ቸርነት ያለፈውን ዘመን በደላችንን ሁሉ ይቅር እንድትለን፣ ያልተነካካ የለም ከመካከላችን፣ ሁላችንም ተነካክተናል። እንደገና እንድታጥበን፣ እንደገና እንድታነጻ፣ ልባችንን እንድትቀይረው፣ ሐሳባችንን እንድትቀይረው፣ ዛሬ ሐሳብ እንዲቀየር ወደ ሰላም መምጣት ይቻላል። ሐሳብ እንዲቀየር ሰዎች ይተቃቀፋሉ፣ ይቅር ይባባላሉ፣ ሁሉ ይራራል። ወንድም ለወንድሙ መራራት ይጀምራል። እንደገና እግዚአብሔር መፍራት ይመለሳል። ወደ ነጋዴዎች ይመለሳል። ወደ ፖለቲከኞች ይመለሳል። ወደ ጠቢባን እግዚአብሔርን መፍራት ይመለሳል። ወደ ትውልዱ ይመለሳል። በመጨረሻም ወደ ከፍታችን መውጣት እንጀምራለን። ይህን የእግዚአብሔር ጣት ያደርገዋል። ኑ እንሻገር። ክብርና ምስጋና አምልኮትና ውዳሴ ከምድር እስከ አርያም ላንተ ይሁን። አመሰግናለሁ።
መጥራት ያለበት ትዝታ።
ሃሌሉያ! እልልታ ጭብጨባ ለእግዚአብሔር። እሺ፣ አሁን የነፍሳት ጥሪ እናደርጋለን። ቃል ሰምታችኋል። ቅድም ተነጋግረናል። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ መቀበል የምትፈልጉ ወገኖቻችን በያላችሁበት እጆቻችሁን ታነሱና ስም የሚመዘግቡ ወገኖች አሉ። በያላችሁበት ቦታ ይመጣሉ። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ ኢየሱስ ከዚህ ቀን ጀምሮ የሕይወቴ ቤዛ ነው፣ የሕይወቴ አዳኝ ነው ብላችሁ መቀበልና ወደ ጌታ መምጣት የምትፈልጉ በያላችሁበት እጆቻችሁን ታነሳላችሁ። አዳዲስ ነፍሳት ወደ ጌታ እንዲመጡ ጥሪ እናደርጋለን። አንዱ የዚህ ፕሮግራም ዓላማ ሰዎች ወንጌል ሰምተው እንዲለወጡ፣ ከዚህም በፊት በሚዲያ ሲተላለፍ የነበረውን የእግዚአብሔርን ቃል ሰምታችሁ እንዲህ አይነት አጋጣሚ ስትጠብቁ የነበራችሁ ወንዶች፣ ሴቶች፣ እናቶች፣ አባቶች እጆቻችሁን በያላችሁበት ካለን ጌታን መቀበል የሚፈልግ ካለ እስቲ በደንብ መብራቶቹን እስቲ አብሩልኝ። ጌታን መቀበል የምትፈልጉ መምጣት ትችላላችሁ። ለዚህ ክብር ለኢየሱስ ይሁን። ጌታን መቀበል የምትፈልጉ በሁሉም አቅጣጫ ኢየሱስ የሕይወታችን ቤዛ ነው። ኢየሱስ ጌታ ነው። እንዳትፈሩ፣ እንዳታፍሩ። ኢየሱስ ያድናል። ይህን ጌታ የሚመስለው የለም። ቢታመኑበት የሚያስመካ ኩራት ክብር የሆነ፣ ኩራት ክብር የሆነ። እሰይ የኔ እናት ነይ። አመስግኑ እግዚአብሔር። ክብር ለኢየሱስ ይሁን። እሰይ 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 እሰይ። የሕይወታችን ቤዛ ኢየሱስ ነው። ኑ እንዳትፈሩ፣ እንዳትፈሩ። እሱ በመስቀል ላይ እርቃኑን ሲንጠለጠል በእኛ አላፈረም። አይደለም እንዴ? ኢየሱስ አያሳፍርም። ጠቅጥቃችሁት፣ ጠቅጥቃችሁ። ሃሌሉያ ሃሌሉያ። ክብር ለእግዚአብሔር ይሁን። ኑ እስቲ ኑ ኑ። ሃሌሉያ። ሰይ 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 ሰይ። ኢየሱስ ጌታ። እንኳን ደህና መጣ ወንድማችን፣ እንኳን ደህና መጣችሁ። ኢየሱስ ይወዳችኋል። እኔን የማረከ ጌታ፣ እኔን የማረከ ጌታ፣ ዘርፌን የማረከ ጌታ፣ በጋሻውን የማረከ ጌታ። ሃሌሉያ። እዚህ ፊት ለፊት የምታያቸው አገልጋዮች በሙሉ በክርስቶስ የተማረኩ ናቸው። ኑ ኑ ወደዚህ። በኋላ ወጥተው ታያቸዋላችሁ። እዚህ ጋር ያሉ ክርስቶስ ያሸነፋቸው ናቸው። ሃሌሉያ። እየጠቀጠቃችሁት ነው፣ እየጠቀጠቃችሁ ይሄ ጭንቀትን፣ ፍርሃትን፣ ይሉንታን እየተዋችሁ እየረገጣችሁ። ሃሌሉያ ሃሌሉያ ሃሌሉያ። ሰይ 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 ሰይ። ካገኘው ጀምሮ ሕይወቴ ባንተ አምሮ የፍቅርህን ብዛት አልችልም ልገልጣት። እየመጣችሁ እስቲ እየመጣችሁ አሳልፏቸው፣ አሳልፏቸው ወደፊት። አንዴ ጸልየን እናበቃለን። አዎ ሴቶች፣ ወንዶች፣ እናቶች፣ አባቶች ይሄ ጌታ ለሁላችን ቤዛ የሆነ በመስቀል ላይ የተንጠለጠለ አመስግኑ እግዚአብሔርን። እሰይ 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 እሰይ። መምጣት ምናልባት መምጣት ማትፈልጉ ያልተመቻችሁ እዚህ ፊት ለፊት መምጣት ማትፈልጉ ሰዎች በያላችሁበት ፎርም እየተቀበላችሁ ቆማችሁ እጃችሁን አንስታችሁ መጸለይ ትችላላችሁ። ማንንም አናስገድድም። ግን ለጌታ እጅ ሰጥቶ ፊት ለፊት መውጣት ደግሞ በረከት ነው። አሜን። እየማረከ ነው የኛ ጌታ፣ እየማረከ እየማረከ ነው። ሃሌሉያ ሃሌሉያ። የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ የክብር የኃይል መንፈስ።
የፍርሃት መንፈስ አልተቀበልንም ተብሎ እንደተጻፈ ነይ እናት በምድር 100 እጥፍ ይቀበላሉ ነው የሚለው። አሜን አሜን ነው። ክብር ለኢየሱስ ይሁን። ከኔ ጋር እንጸልያለን። እሺ፣ ሰዓት እንድንጠቀም። ሃሌሉያ። ጌታዬና አምላኬ በሉ። እስቲ እጆቻችሁን ከፍ አድርጉ። ሃሌሉያ። ጌታዬና አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ፣ አንተ የሕያው እግዚአብሔር ልጅ ነህ። እኔን ለማዳን በቀራንዮ በመስቀል ላይ እንደተሰቀልክልኝ፣ እንደሞትክልኝ፣ በሦስተኛውም ቀን በመንፈስ ቅዱስ ኃይል ሞትን ድል አድርገህ እንደተነሳህልኝ በልቤ አምኛለሁ፣ በአፌም እመሰክራለሁ። ጌታ ሆይ፣ እኔ ኃጢአተኛ ነኝ፣ አንተ ግን ጽድቄ ነህ። በሕይወት ዘመኔ ሁሉ የሰራሁትን በደልና ኃጢአቴን ይቅር በለኝ፣ በንጹሕ ደምህ እጠበኝ። ስሜን በሕይወት መዝገብ ስለ ጻፍክልኝ አመሰግንሃለሁ። ወደ ሕይወቴ ግባ፣ በሁለንተናዬ አንተ ንገስ። እስቲ ኢየሱስ ጌታ ነው በሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ስጡ ለአምላካችን። ሃሌሉያ። እንጸልይላቸዋለን። ከመሄዳቸው በፊት እንጸልይና ወደ ዝማሪያችን እንገባለን። አባቶ ያመሰግንሃለሁ። እጃቸውን አንስተው ልጅህን ስለተቀበሉ ስለ እነዚህ ሴቶችና ወንዶች ልጆች ክብር ላንተ ይሁን። ጸጋህን አልብሳቸው። ከቤተሰብ ሲወርድ ሲዋረድ የሚመጣ የትኛውም አይነት የእርግማን አሰራር ሁሉ ከዚህ ሰዓት ጀምሮ በኢየሱስ ስም ከላያቸው ይራገፍ። መንፈሳቸው፣ ነፍሳቸው፣ ስጋቸው ነፃ ይውጣ። ለስምህ የተለዩ ይሁኑ። መንገዳቸው ይቅና። በደምህ የተሸፈኑ ይሁኑ። የሚጸልዩበት ርዕሳቸው ባንተ ፊት ይክበድላቸው። አባት ሆይ፣ በእነሱ ምክንያት ዘራቸውን ሁሉ ቤተሰባቸውን ሁሉ እንድትወርስ እጸልያለሁ። ሲወጡ እግሮቻቸው ወንጌል ይዘው እንዲወጡ፣ በአንደበታቸው በሕይወታቸውም አንተን የሚሰብኩ እንዲሆኑ እንጸልያለን። መንፈስ ቅዱስ ለከበረው ለአንተ ክንድ እነዚህን ነፍሳት አሳልፈን ሰጠን በጌታ በኢየሱስ ስም አሜን። ፎርም ሙሉ፣ የተዘጋጀ ፎርም አለ። እየተከታተልን ደግሞ የውሃ ጥምቀት የምትወስዱበትን ሁኔታ እናመቻቻለን። ደቀ መዛሙርት የምትሆኑበትን። ስለ እነዚህ ሰዎች እግዚአብሔርን እጅግ አድርገን እናመሰግናለን። እልልታ፣ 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 እልልታ። ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። ክብርን ስጡ ለአምላካችን። ቆመን እንዘምራለን። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ ገዛለሁ ወድጄ ፈቅጄ። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። ክብር። ጠላት ያለው ፋኖሴን አቀጣጠልከው መንፈሴን፣ የደስታ ዘይት መጣ፣ ጨለማው ተነቅሎ ወጣ። ያስቆዘመኝ ቀን አለፈ፣ የፎከረው ተሸነፈ። አለው ብለህ የረዳኸኝ አለኝታዬ ክበርልኝ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ ገዛለሁ ወድጄ ፈቅጄ። ወዳጄ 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 ኢየሱስ ወዳጄ፣ ወዳጄ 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 ክርስቶስ ወዳጄ፣ አንተ እኮ ጌታ ነህ በቤቴ በደጄ፣ ለስምህ እገዛለሁ ወድጄ ፈቅጄ። የማለዳ የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። የማለዳው የምሽቱ መስዋዕቴ ይሸተት፣ ማደሪያህን ያውድልህ የዜማዬ ውበት። ታርደህልኝ ሞተህልኝ ለጽድቄ ተነስተሃል። ምስጋናዬ አምልኮዬ ልትወስድ ይገባሃል። እልልታ ጭብጨባ ለጌታ። አይዞ ማለት ተወደደ፣ ንጹህ ፍቅር በጠፋበት በዚህ ዘመን ትምክህቴ ኢየሱስ ነው መድኃኒቴ። በይሁዳ የተሸከም በወገን ስም የታረድከው የበረሃ ወንድም ጓዴ አንተ እኮ ነህ ለኔ ውዴ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ ጌታ። የሰዎች ፍቅር ሲያልቅ ያንተ ነው የሚዘልቅ፣ በጥልቅ በከፍታ አልተውከኝም የኔ። አለኝ ክብር የሆነኝ አለኝ፣ አለኝ የሆነኝ አለኝ፣ አለኝ ወዶ ማይጠላኝ አለኝ፣ አለኝ አለው የሚለኝ አለኝ፣ አለኝ ክብር የሆነኝ አለኝ፣ አለኝ ሞገስ የሆነኝ አለኝ፣ አለኝ ይገባዋል ለዚህ ንጉሥ። አሜን አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ።
አባ ኢየሱስ ከእኛ ጋር ነህ።
በተረጋጋ መንፈስ ደግሞ አሁን መንፈስ ቅዱስን እናመልካለን። ሃሌሉያ። ለአምላክነት አምላክነት አሜን፣ ለቅድስና አሜን፣ ለባርኮት እሰይ፣ በህልውና ሲሳይ አምላክነት አሜን፣ ለቅድስና አሜን፣ ለባርኮት እሰይ፣ በህልውና ሲሳይ መንፈስ ቅዱስ የኔ መንፈስ ቅዱስ በኔ መንፈስ ቅዱስ የኛ መንፈስ ቅዱስ በኛ። እናመሰግናለን፣ እናከብርሃለን። መንፈሴ በመንፈስ ካንተ ጋር ወደደ፣ የሥጋና የደም ገደብ ልቤ ልቡን ትቶ ካንተ ጋር ከነፈ፣ አንዳች እንዳይዘው እየተጣደፈ መንፈስ ቅዱስ መንፈስ ቅዱስ ውስጤን የሚያደምቀው ያንተ ህልውና ተናፋቂው እቅፍ ነውና አትሰውር ፊትህን እደነግጣለሁ ከኔ ጋር ስትሆን መኖሬን አውቃለሁ። መንፈስ ቅዱስ መንፈስ ቅዱስ ቆስሎ ቢሰማኝም ስትሰራኝ ሐኪሜ መኖር አልፈልግም እስከነ ህመሜ። ቆርጠህ አውጣው ቁስሉን ገዳዩን ነቀርሳ፣ ማደግ ማፍራት ይሁን ካንተ የተነሳ።
ብዙ ወንድሞች መሃል በኩራችን ኢየሱስ ቆሟል። የእሱን መልክ እንድንመስል ለውጠን በፍቅር ኃይል። በብዙ ወንድሞች መሃል በኩራችን ኢየሱስ ቆሟል። የእሱን መልክ እንድንመስል ለውጠን በፍቅር ኃይል፣ ለውጠን በፍቅር ኃይል፣ ለውጠን በፍቅር ኃይል፣ ለውጠን በፍቅር ኃይል፣ ለውጠን በፍቅር። እናመሰግንሃለን። መንፈስ ቅዱስ ስምህ ይባረክ። የታተምንብህ ማህተማችን ስምህ ይባረክ። በአማኞች መካከል ያለ ኢየሱስን በዚህ መካከል የምታከብር መንፈስ ቅዱስ ስምህ ይባረክ። ውለታህን እንዴት ረሳለሁ? ስጦታህን እንዴት ረሳለሁ? የኔ ጌታ ገና ዘምራለሁ። የኔ ጌታ ገና እወድሃለሁ። የኔ ጌታ ገና ዘምራለሁ። የኔ ጌታ ገና እወድሃለሁ። በማስተዋል ሆነን እንዘምራለን። በፍቅር በጠላቴ በእነርሱ ላይ ቆመ፣ የሚመካበት ጉልበቱን ሰባብረህ አወጣኸኝ እጆቼን ይዘህ፣ ሁሉ ያንተ ነው፣ ምን ልክፈልህ? አወጣኸኝ፣ አወጣኸኝ እጆቼን ይዘህ፣ ሁሉ ያንተ ነው፣ ምን ልክፈልህ? ውለታህን እንዴት ረሳለሁ? ስጦታህን እንዴት ረሳለሁ? የኔ ጌታ ገና ዘምራለሁ። የኔ ጌታ እንዴት ረሳለሁ የኔ ጌታ፣ ገና ዘምራለሁ የኔ ጌታ፣ ገና እወድሃለሁ የኔ ጌታ፣ ገና ዘምራለሁ የኔ ጌታ፣ ገና እወድሃለሁ። ክብር ስጡ ለአምላካችን። ሃሌሉያ፣ ሃሌሉያ! ክብር ስጡ ለአምላካችን። እንደኔ የረዳኸው የለም የሚለውን ደግሞ ዝማሬ እንዘምራለን። ሃሌሉያ!